በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ባረካችሁ። እጅግ ብዙ ጸጋን በክርስቶስ በመስቀሉ ስራ የተቀበላችሁ ልጆች ተብላችሁ የተጠራችሁ፣ በደላችሁ ኃጢአታችሁ መስቀል ላይ በክርስቶስ ደም የተከፈለላችሁ፣ ሞት እንዳይከሳችሁ፣ ጠላት እንዳይከሳችሁ፣ የሕግ ክስም እሳት እንዳይከታችሁ፣ ከዘላለም ጥፋት ትተርፉ ዘንድ ክርስቶስ የሰላም አለቃ ሆኖ በመምጣት ያዳናችሁ፣ መድኃኒት ያላችሁ፣ አባት ያላችሁ፣ አምላክ ያላችሁ የእግዚአብሔር ልጆች ሆይ በያላችሁበት እንደምን ቆያችሁ? እንደምን አላችሁ? ይህን ጊዜና ሰዓት የሰጠን መድኃኒትና አምላክ ኢየሱስ ክርስቶስ ንጉሳችን ከሰማይ አባቱ ከአብ እንዲሁ ከሕያው መንፈሱ ከመንፈስ ቅዱስ ጋር የተመሰገነ ይሁን። ቤተሰቦቼ እንግዲህ የትናንትና በነበረኝ የ live stream ማሳሰቢያ ብዙዎቻችን በ YouTube channel ውስጥ ስሞቻችንን የእግዚአብሔርን ክብር ቢናገር የሚል ሀሳብ አስቀምጬ ነበረ። የእግዚአብሔር ክብር ምን እንደሆነ ሰዎች ሲያነቡት መልእክት እንዲሰጣቸው የሚያደርግ ክብር ያለው ስም ብታወጡ፣ የ Google account ኣችሁ ማለት ነው፣ የ Gmail account ኣችሁ ለምሳሌ ABC ከሚሆን፣ AB ከሚሆን፣ love ከሚሆን፣ ሌላ ነገር ከሚሆን እግዚአብሔር ፍቅር ነው ብትሉት፣ እግዚአብሔር ያድናል ብትሉት፣ ረድቶኛል ብትሉት፣ አቤኔዘር ብትሉት፣ ሰውነቴ ድና ቀረች እግዚአብሔርን አይቻለሁ ብትሉት፣ ይህን የመሳሰሉ እግዚአብሔርን ቸርነት የሚናገሩ ስሞች ቢኖሯችሁ፣ ሁልጊዜም ቢሆን እንዴት አድርገን እግዚአብሔር እንደምናገለግለው ስለማናቅ በምንናገራቸው በምንሰይማቸው ስሞቻችን እግዚአብሔርን ልንሰብክ ክብሩን ልንናገር እንደምንችል አሳስባችኋለሁ። እስቲ አጋፔ ቤተሰቦች ይሄን አስቡና ሀሳባችሁንም አስቀምጡልኝ። ምን ይመስላችኋል? ምክንያቱም አሁን ብዙ ጊዜ comment ላይም ስንወጣ ሰዎች ስማችንን ሲመለከቱ እየተማሩበት ይሄዳሉ። ይጠቅማል፣ እግዚአብሔር ይከብራል፣ ይመሰገናል። ትልቅ ብድራት ነው። ይሄም ይሄን እንድታደርጉ በፍቅር አሳስባለሁ። ሁለተኛ የአጋፔ ቤተሰብ ሳትሆኑ በፍጹም አታዳምጡ። ቤተሰብ መሆን አለብን በፍቅር። ፍቅር ሁልጊዜም ቢሆን በረከትና ሕይወትን ያዝልናል ስንዋደድ ስንፋቀር። ስለዚህ አጋፔ ቤተሰብ በመሆን subscribe ያላደረጋችሁ ሰዎች subscribe አድርጋችሁ ተመልሳችሁ እንድትመጡ እንድንገናኝ አደራ እላለሁ። በርዕሱ እንዳያችሁት ዛሬ መልእክታችን የፍርሃትን እንጀራ እያበሉ ማሳደግ ማቆም እንዳለብን ነው እንድንማር እግዚአብሔር የፈቀደው። ምክንያቱም ፍርሃት ትልቁ ጠላታችን ነው። እግዚአብሔርን ቃል የሚያውቁ አባቶች እነ ቅዱስ ዳዊት ይቃወሙት የነበሩት አሸንፈውትም የነበረው ስሜት ፍርሃት ነበረ። ለምሳሌ በመዝሙር 26 በቅንፍ 27 እግዚአብሔር መድኃኒቴ ብርሃኔ ነው ብሎ የሚያስፈራኝ ማን ነው ይላል። መዝሙር 22ም በሞት ጥላ መካከል ብሄድ አልፈራም ክፉን ነገር ይላል። እነዚህ ፍርሃት የሚባለው ስሜት በጣም ጎጂ ስሜት፣ ጠላት የሚጠቀምበት፣ ጠላት እምነታችሁን የሚነጥቅበት፣ ልባችሁን የሚያደክምበት፣ ሁኔታዎችን እንድታምኑ፣ መጥፎ ሁኔታዎችን እንድታምኑ የሚያስገድድበት ትልቅ መሳሪያ ነው። ፍርሃት የሚገለውን የሚያጠፋውን ዓለምን ያክል በሽታ ያጥፋው። ሁለት በሽታና ፍርሃት አንድ ላይ እየተራመዱ ምን ይባባላሉ? በሽታ እኔ የዓለምን ሕዝብ 10% እገላለሁ፣ አንተ ግን የዓለሙን ሕዝብ 90% ትገላለህ ብሎታል ፍርሃትን። ሰዎች ከመታመም ይልቅ በፍርሃት የሚሞቱ፣ በፍርሃት የሚከስሩ፣ በፍርሃት ከመንፈሳዊ ሕይወታቸው ወድቀው የሚቀሩ፣ በፍርሃት እግዚአብሔርና ፍቅሩን ያጡ፣ በፍርሃት ከወላጆቻቸው ጋር የተጋጩ፣ የተጣሉ፣ ፍቅራቸውን የተነጠቁ፣ የተቀበሉትን ትልቅ ጸጋ የጣሉ፣ ሀብታቸውን ንብረታቸውን የተነጠቁ ብዙ ናቸው። ፍርሃት ባሪያ የማድረግ ትልቅ አቅም አለው እና ፍርሃት ከፍተኛ የመንፈስ ውጊያ ስለሆነ ፍርሃትን መመገብ በራሱ ሕይወታችንን ለሚገሉ አደገኛ መናፍስት እድል ፈንታ መስጠት ነው። ፍርሃትን መመገብ ማለት ምን ማለት ነው? ለምሳሌ የሚያስፈሩን ነገሮች በሕይወታችን ውስጥ የበለጠ እንዲመጡ እንዲበዙ ከሚያደርጉን እንቅስቃሴዎች ራሳችንን መጠበቅ አለብን። ለምሳሌ የሚያስፈሩ ፊልሞችን በማየት መንፈሳችን የሚረበሽና እንቅልፋችን ሰላም የሚያጣ ከሆነ በሚያስፈሩ ፊልሞች ፍርሃታችንን መመገብ የለብንም። በሰላም መተኛት እንድንችል ሰላም የሚሰጠንን ሀሳብ አይተን አንብበን ሰምተን ጸልየን መተኛት እየቻልን የሚያስፈሩና የሚያስደነግጡ ሲኒማዎችን እያየን በማምሸት ብንተኛና ሰላም ብናጣ ለዚህ ተጠያቂዎቹ ራሳችን ነን ማለት ነው። እንጀራ አቅርበንለት ለፍርሃት በልቶ ጠግቦ ቤታችን እንዳደረ ምንም ጥርጥር የለውም። ይህ ብቻ አይደለም። የመንፈሳችን ፍርሃት ብዙ አይነት ነው። ሰዎች ከዚህ ቀደምም ተምረናል፣ ብዙ አይነት ነገር እንደሚፈሩ። መክሰር ይፈራሉ። የሚነግዱ ሰዎች ብከስርስ ብለው ይሰማቸዋል። እንጀራ ያላቸው ሰዎች እንጀራ ባይኖረኝስ ብለው ይሰማቸዋል። ለዚህ ነው ሰዎች ብዙ ጊዜ ቆጣቢ፣ ደባቂ፣ ቋጣሪ የሚሆኑት ፍርሃት ስላለባቸው ነው። የሆነ ችግር ሲፈጠር ያንን ችግር ለማስተካከል ቶሎ ብላችሁ እንዲያርጉ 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 የሚሉ አሉ። በእምነት ደግሞ የሚኖሩ የሚያድሩ ሰዎች አሉ። በዚህ ባለፈው በነበረው የጦርነት ድባብ ውስጥ ሰዎች እየደወሉ አንዳንድ ሰዎች እህል ገዝታችኋል፣ በደንብ ዘይት ግዙ፣ በደንብ ስኳር ግዙ፣ በደንብ የሚበላ ነገር ግዙ እና ቤት አስቀምጡ እያሉ እኔ ጋር ይደውሉ ነበር። እና ለልቤ ጠይቀዋለሁ። የሚያኖረኝ ማን ነው? ማን ነው የቤቴ ልጆች የመጋቢ ማን ነው? እንደዛ ብዙ ገንዘብ እንደሰበሰበው ሰው ነፍሴ ወይ ብይ ጠጪ ደስ የሚበልሽ እንደሚለው ሰው ማሰብ ነው ያለብኝ ወይስ እግዚአብሔር ያኖረኛል ብዬ ማሰብ ነው ያለብኝ ብዬ ከራሴ ጋር ተነጋግሬያለሁ። እንደውም ብዙም ከባለቤቴም ጋር አልተነጋገርኩም። ሰዎች እኔ ጋር ሲደውሉ ጓደኞቻችን፣ ቤተሰቦቻችን፣ ሌሎችም ሰዎች ግን ምንድን ነው ልቤ ውስጥ የማዳምጠው ለፍርሃት ቦታ መስጠት እንደሌለብኝ ነው። ፍርሃትን መመገብ ነው ይሄ በራሱ። እና ነገ ፍርሃት ለሰጠኝ አጀንዳ በቂ አቅርቦትና አስቤዛ ከገዛሁለት ሌላም ደግሞ የፍርሃት አጀንዳ ይዞ ይመጣና እንዲሁ ባሪያ ነው የሚያደርገኝ። ግን በእምነት ማሸነፍ እንደሚሻል አመንኩ። ስለዚህ በዛ ጉዳይ ላይ ወደፊት እንዳመንኩ አለፍኩ። ነገሮቹ እንደታሰቡትም አልሆነም ማለት ነው። ሰላም ሆኖ ቀጠለ። እና ምን ልላችሁ ነው፣ በህይወታችን ውስጥ ፍርሃት እንድንመግብ የሚያደርጉ ነገሮች ይገጥሙናል። በቃ የሆነ እራብ ይሆን፣ ቤቴ ችግር ውስጥ ይገባ ይሆን፣ ንግዴ ከስር ይሆን የሚል ፍርሃት ይዘናል። ይህን ፍርሃት ደግሞ በከፍተኛ ሁኔታ ማራገብ የሚችለው የምናቀርብለት እንጀራ ለምሳሌ የምናወራቸው ሰዎች ናቸው። ስራ ከተበላሹ ሰዎች ጋር ስልክ ተደዋውለን እናወራለን። ከተዘረፉ ሰዎች፣ ብዙ ታክስ ተቀብሏቸው መንግስት መስራት ካቃታቸው ሰዎች ጋር፣ በራሳቸው የጥበብ ማነስ ምክንያት ንግዳቸው ከተበላሸባቸው ሰዎች ጋር ስለ ኪሳራ ማውራት እንጀምራለን። ከአንድ ከአምስቱ ጋር ስናወራ ምን እናደርጋለን? በውስጣችን ያለውን ፍርሃት በደንብ አድርገን የሰባ እናበለዋለን ማለት ነው። ስለዚህ የበለጠ ፈሪዎችና ጠንካራና በጣም ብርቱ የፍርሃት አቅምን በውስጣችን እንገነባለን። እምነት የሚባለው ነገር በአጠቃላይ ቤታችንን ትቶ ይወጣል ማለት ነው። እንዲሁ በስጋት እንቅልፍ እያጣን እንኖራለን። አንዳንድ ሰዎች እንዲህ አይነት ስጋት ሲበዛባቸው ነው ወደ መናፍስት ጠሪዎች፣ ነገር አዋቂዎች፣ ጠንቋዮች የሚሄዱት። ራሱ እንዲህ አይነት ነገር በጣም እየበረታባቸው ስለሚመጣ ነው። የሚመግቡት እንጀራ የሚያበሉት ፍርሃት በቤታቸው ንጉሥ ሲሆን በቃ የህልውና አደጋ ውስጥ እንደገቡ ስለሚሰማቸው ከእግዚአብሔር ወደ ማፈንገጥ ሁሉ ይሄዳሉ። ምክንያቱም ፍርሃት በጣም ደፋር ጠላት ነው። እግዚአብሔርን ጭምር ነው የሚያስክደን። ጌታ እንደሌለ እንዲሰማን ነው የሚያደርገን። በገሊላ ባህር ላይ ያየነው እኮ ይሄንን ነው። ኢየሱስ ክርስቶስ ሲጠፉ ግድ የማይለው አብሮ ከነሱ ጋር ውሃ የሚበላው የሚሰጥም አድርገው እነ ጴጥሮስ እንዲቆጥሩ ያደረጋቸው ፍርሃት ነው። እግዚአብሔራችንን ሳይቀር ሊበላብን ይፈልጋል የሚችል ቢሆን ማለት ነው። ፍርሃት ፊት ከሰጠነው ባህር እንዲሰጥ እንዳሰጠመው እንዲሰማን ያደርገናል። እኛ የምናውቀው በእውነቱ ቃል ባህር የገባው ፈርዖን ነው። ግን እግዚአብሔር ባህር እንደገባ እንዲሰማን የሚያደርገን ነው ፍርሃት። ስንጠፋ አይገድም፣ ተነስ ተነስ፣ ልንጠፋ ነው እኮ ልንጠፋ ነው አንተም እኮ እያሉ ጮኸዋል ይላል በገሊላ ባህር ላይ እነ ጴጥሮስ ከጌታ ጋር ሲሄዱ። ይህንን የሚመስል ሁኔታ ውስጥ አንዳንዴ ከምንውላቸው ፍርሃትን ከሚመግቡን ከሚያጠነክሩልን ሰዎች አጠገብና ዙሪያ ስለምንውል ፍርሃቱ የበለጠ እያደገ ይመጣል። ጤናችንን በተመለከተም ልክ እንደዚሁ ለምሳሌ መታመማችሁን ስታወሩ ሰዎች እስቲ በደንብ ልብ ብላችሁ እዩ። በዙሪያችሁ ያሉ ሰዎች ወይም ዘመዶች ምንም በሉት ምናልባት ሐኪማችሁ ብቻ ነው ቀለል አድርጎ የሚናገሩ እንጂ ብዙዎቹ ህመም ስትናገሩ ተጨማሪ ህመም ነው የሚያወሩት። እናንተ ትንሽ እዚህ ጎኔ ላይ ውጋት አለብኝ ስትሉ እነሱ ደግሞ ቁርጥማት እንዳለባቸው ይነግሯችኋል። ጣታቸው ላይ የወገብ ህመም እንዳለባት ደግሞ አንዷ ትነግራችኋለች። አንዷ የልብ ድካም እንደሚሰማት፣ አንዷ በጣም የጨጓራ እንደሚያሰቃያት፣ አንዷ ማየት እንዳልቻለች፣ አጥንት ችግር እንዳለባት፣ በአጠቃላይ አንዷን የበሽታ ፍርሃት ይዛችሁ እናንተ መፍትሄ ያገኛለሁ ይሁን ብቻ ከሰው ጋር ስታወሩ 7ና 8 የበሽታ አይነት ዘርዝረው የበለጠ ፈሪዎች ያደርጓችኋል። ስለዚህ ለፍርሃታችሁ ሰፊ ማዕድ ያቀረባችሁለት ማለት ነው። አብረዋችሁ የሚያወሩ ሰዎች እናንተን የሚያስፈሩ፣ ተስፋ የሚያስቆርጡ፣ በቃ ይሄ ዘመን እኮ ተበላሸ ማለት ነው ብለን እንደመድማለን። ምክንያቱም አየሩ ተበላሽቷል፣ ምግቡ ተበክሏል፣ ማዳበሪያ እየበላን ነው፣ እንደዚህ ያልን ነው ብለን እንድናስብ እንሆናለን። በዘመን ውስጥ የእግዚአብሔር ትርግና አለ። በዘመን ውስጥ ስጋ ወደሙ አለ፣ ጸበል አለ፣ እምነት አለ፣ ፍቅር አለ፣ ጤና አለ። እሱን ማየት ይከለክለናል። በቃ ይሄው እኛ ምንበላው ምግብ ነው እንዲያደርገን። ስለዚህ በየቀኑ መብላትን መፍራት እንጀምራለን። ጾመኞች ሆነን ሳይሆን ፈሪዎች ሆነን መብላት እናቆማለን። በቃ ስንበላ በጥንቃቄ በጥንቃቄ። እነ ማይክል ጃክሰን በ50 ዓመታቸው የሞቱት እኮ ከፍተኛ ፍርሃት ስለነበረባቸው፣ እኛ የምንስበውን እንኳን አየር ለመሳብ ፈቃደኞች አልነበሩም። ከፍተኛው ፍርሃታቸውና ጥንቃቄያቸው ባጭር ነው ያስቀራቸው። እና በህይወት ውስጥ ፍርሃታችንን የምናበላው ምንድን ነው? ከማን ጋር ነው የምናወራው ስለ ፍርሃታችን? ስለ ጤናችን በሉ፣ ስለ ፖለቲካው፣ ስለ ሀገር ፖለቲካውን በተመለከተ፣ ሀገርን በተመለከተ እስቲ ንገሩኝ። መቼ ነው ሀገር ሰላም ናት ብሏችሁ የሚያውቀው አጠገባችሁ ያለ ሰው? በተለይ ውጭ ሀገር የምትኖሩ ሰዎች መቼ ኢትዮጵያ ሰላም ናት ያላችሁ ማን ነው? አንዲት እህቴ ስትነግረኝ ነበረ። ልጇ አሜሪካን ሀገር አለች እና እዛ ሄዳ ተመልሳ መታ ነው። ቀደም አንድ ማህበር ላይ አግኝቻት የገዛ ሀገሬ ሊያስክደኝ ነበር አለ የልጄ ልጅ። ኢትዮጵያ ጦርነት ላይ ያለች አደገኛ ሀገር ናት አለኝ አለች። አዎ ጦርነት ላይ ያለችው ግን አደገኛ ሀገር አይደለች። በቃ ምንም ኢትዮጵያ የሚባለው መሬት ላይ አንድም ሰላም ያለ አይመስላቸውም ማለት። ለምንድን ነው ያንን እንዲሰማቸው ያደረጋቸው? የሚሰሟቸው ስለ ሀገራቸው ሲያስቡ ሲሰጉ የሚጨምሩላቸው መጥፎ ሀሳቦችና ነገር ጠላት የሚጨምርባቸው የበለጠ ምድሪቷ ማትረገጥ መስላ እንደትታያቸው። ግን ሰላም የሆነች ብዙ ኢትዮጵያ በአብዛኛው ክፍሏ ሰላም ነው። አብዛኛው ሰዋ ሰርቶ የሚገባ ነው፣ ጠግቦ የሚያድር ነው። እንደውም እንደ አሜሪካን ሀገር ሳይለፋ። ግን ይሄንን ማሰብ ያቅተናል። አያችሁ ከምናዳምጠው የተነሳና ስለ ሀገር ስናስብ ሀገር ሰላም በቃ እንደሌላት አድርገው የሚነግሩን ይበልጣሉ። ፍርሃታችንን ጨምሮታል፣ ያድጋል ማለት ነው። ይሄው አጠገባችን ያሉ ሰዎች በሚዲያም ሚዲያ ለብሰው ይመጣሉ። የምታነቧቸው ጋዜጦች፣ የምታነቧቸው ዌብሳይቶች ልባችሁን ይሰብሩታል፣ ይሰልቡታል፣ ጥንካሬያችሁ ይጠፋል። አሁንስ እግዚአብሔር ወዴት ነው እንድትሉ ያደርጋችኋል። አውስትራሊያ የምትኖር አንድ እህት ያለች ምናልባት ትሰማኝ ይሆናል። አሁን በየቀኑ መዝሙር ሳታዳምጥ ስብከት ሳታዳምጥ ማትተኛ ልጅ የፖለቲከኛ አክቲቪስቶችን ወሬ መስማት ጀምራ ይሄው እንቅልፍ አጣሁ ብላ ደወለችልኝ። እንቅልፍ አጣሁ እኔ ጠፋሁ አለች። በቃ ጠፋሁ፣ ፈሪ ሆንኩ እና ፍርሃትን በመመገብ ምክንያት የፍርሃት ባሪያ እና እንደዚህ አይነት ነገሮችን ለፍርሃት የሚጣፍጥ መብል ማቅረብ የለባችሁም። የተመቻቸ ነገር ማቅረብ የለባችሁም። የሚሰማችሁን ነገር በጣም ተረጋግታችሁ ከተረጋጉና የተሻለ መፍትሄ የተሻለ ቀና አመለካከት ካላቸው ሊያረጋጓችሁ ከሚችሉ ሰዎች ጋር ካልሆነ አታወሩ። ቤተሰቦች አሁን በቀደም አንድ ትልቅ ሰው ደውለውልኝ ነበር። ይህ ሰላም ነው የምኖረው፣ ሰላም ነው የምተኛው። ከዛ በኋላ ከፈትኩና ዩቲዩብ አሜሪካ ማዕቀብ ልጥልብን ነው የሚለውን ዜና ከሰማሁ በኋላ ይኸው እንቅልፍ አጣሁ ብለው እኔ ጋር ደወሉልኝ። ፍርሃታቸውን የሚመግብ ነገር ሰጡ ማለት ለፍርሃታቸው ቁርስ አበሉት፣ በጠበጣቸው። ከዛ በኋላ ምንድነው ቤት ውስጥ አንዳንድ አስቸጋሪ ልጅ አለ አይደል? በጣም አስቸጋሪ ልጅ። ያን አስቸጋሪ ልጅ sugar ካጠጣችሁት፣ ጁስ ከጠጣ፣ ከረሜላ ከበላማ የበለጠ ቤቱ ይበጠበጣል። እንደዛ አደረጋቸው የሰሙት ነገር። ስለዚህ ምንድነው ፍርሃታችንን ከመመገብ ይልቅ እምነታችንን የሚመግቡ ነገሮች ላይ በደንብ ማተኮር አለብን። እምነታችንን የሚመግቡ ደግሞ የእግዚአብሔር ቃል ነው። እግዚአብሔርን ቃል በመስማት day to day ልባችሁን በእግዚአብሔር ቃል መገንባት መቻል አለባችሁ ቤተሰቦች። አሁን ለተወሰነ ጊዜ ይሄ እናንተ ለሀገር ሀሳቢዎች ተውት፣ ግድ የለም ኢትዮጵያ ያለ እናንተ መኖር ትችላለች፣ እናንተ ሳትኖሩም ነበረች። ተውት በቃ። የኢትዮጵያ ጉዳይ የሚያሳስባችሁም ሰዎች፣ የምትንገበገቡ፣ ሰላም ያጣችሁ፣ ለልጆቻችሁ መኖር ያቃታችሁ ሰዎች በመጀመሪያ እናንተ ጤነኛ መሆን አለባችሁ። ከፍርሃት መንፈስ ወጥታችሁ ያመነ ክርስቲያን መሆን የምትችሉበትን መንገድ ላይ መቆም ስለሚገባችሁ ዝጉት። የምትሰሙኝ ከሆነ ስሙኝ። በኋላ መዘዙ ለማያልቅ ችግር ትጋለጣላችሁ። ሰዎች ትወድቃላችሁ፣ በሽተኛ ትሆናላችሁ። ዝጉትና በእምነት ልባችሁን ደግፉ። በመጀመሪያ በደንብ እስቲ የምታምኑበትን የመንፈስ ብርታት የምታገኙባቸውን ትምህርቶች አዳምጡ። አጋፔ የአገር ትምህርት አለው። ከፍታችሁ ቪዲዮዎቹን በተለያየ ዘመን ስብከቶቹን አዳምጡ። ልባችሁን በእግዚአብሔር ቃል በደንብ አበርቱት። ምክንያቱም ሰው ሲያምን አይፈራም። ሁለተኛ እግዚአብሔር ስትወዱት አትፈሩ። ፍቅር ነው ፍጹም ፍርሃትን አስወግዶ የሚጥለው ዮሐንስ እንደሚነግር እግዚአብሔርን መውደድ፣ እግዚአብሔርን ለመውደድ ደግሞ የእግዚአብሔርን በጎነት የምትማሩባቸው በተደጋጋሚ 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 የምትሰሟቸው ስለ እግዚአብሔር በጎነት፣ ስለ ክርስቶስ በጎነት ለመስማት ለልባችሁ እድል ስጡት። እናንተ የምትሰሙትን ናችሁ። ትናንትም ተምረነዋል። በተጣዳችሁበት እሳት ላይ በዛው ልክ ነው የምትሆኑት። እሳቱ በልክ ከነደደ ቀስ እያለ ያበስላችኋል። እሳቱ ያለ ልክ ከነደደ ደግሞ ያቃጥላችኋል፣ ያሳርራችኋል። ልክ እንደ አረረ ምግብ ብረት ምጣድ ላይ እንደወደቀ ምግብ በተለያዩ የፍርሃት መግቦቶች ውስጥ እየተቃጠላችሁ የምትኖሩ ሆይ እግዚአብሔር ለእናንተ ነው ዛሬ መልእክት የላከው። ከዛ ላይ ውረዱና ተረጋግታችሁ ሙቁ፣ በእምነት ሙቁ፣ እግዚአብሔርን በመውደድ ሙቁ። እግዚአብሔር ስትወዱት ምንም እንደማትሆኑ እርግጠኛ ትሆናላችሁ። አያችሁ፣ ዳዊት እግዚአብሔር ብርሃኔና መድኃኒቴ ነው የሚያስደነግጠኝ ማለት ነው። ይህ እኮ እግዚአብሔርን የመውደድ በእግዚአብሔር ላይ ከልክ በላይ የመተማመን ምልክት ነው። ምን ሆናለሁ ማለት። አቡነ ኤርሚያስ፣ ብፁዕ አቡነ ኤርሚያስ በወልዲያ በነበሩ ጊዜ አቡነ ኤርሚያስ እግዚአብሔርን ስለሚወዱና እግዚአብሔርን ስለሚያምኑ አሁን የተደነቅንባቸው ነገሮች የማድረግ አቅም አግኝተዋል። ተዉ አታፍርሱ፣ ተዉ አትግደሉ እያሉ እነዚሁ ለሁለቱም ወገኖች ምግብ እያበሉ እስላሙም ክርስቲያኑም የተረጋጋበት የሰከነበትን የመንፈስ መግቦት መመገብ የቻሉት እምነትና እግዚአብሔርን መውደድ ሊቀ ጳጳሱ ስለነበራቸው ነው። ፍቅር ትልቅ ጉልበት አለው። በጦርነት ውስጥ እንኳን ሳይቀር ነው ሰዎችን የሚያረጋጋው። ስትወዱት ምን ሆናለሁ ብላችሁ ታስባላችሁ። እግዚአብሔር ከኔ ጋር ነው ብላችሁ የምታስቡት። አያችሁ፣ እግዚአብሔርን የማይወድ ሰው ግን ብቻውን እንደቆመ ይሰማዋል። በቃ የሚጠብቀው እንደሌለ ይሰማዋል። መላእክት ከእሱ ጋር እንዳሉ ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው ዘወትር የአባቴን ፊት ያሉ ተብሎልህ ሳለ አንተ ግን ብቻህን እንደሆንክ እየተሰማህ ስትጨነቅ ታድራለህ። በዙሪያ እኮ የሰፈሩ በጣም ብዙ መላእክት እኮ አሉ። አንተ ግን የምታስበው ብቻ እንደሆንክ ለምን? እግዚአብሔርን ስለማትወደው ስለማታውቀው፣ ያን ያህል ፍቅር ስለሌለ እግዚአብሔር ለአምላክና እውቀት ስለሌለ ለአንተ ያደረገውን ጥበቃ እንኳን ማስተዋል አትችልም። ስለዚህ እንቅልፍ አጥተሽ ታድሪያለሽ። በቃ ስለ ነገ ስታስቢ ነገ ጨለማ ሆኖ መስሎ ይታይሻል። እግዚአብሔር የነገ አምላክ አይመስለንም። ስለዚህ እምነታችን እንዲያድግ እግዚአብሔርን ቃል በመስማት፣ በቃሉ ደግሞ ፍቅሩን በመመገብ የበለጠ የእምነትን ምግቦት መመገብ እንድንበረታ፣ እንድንጠነክር፣ ወደፊት እንድንሄድ፣ እንድንቆም በሚያደርግ ጉዳይ ላይ እንድንበረታና ፍርሃታችንን ከመመገብ እንድንቆጠብ አደራ የምለው ቤተሰቦቼ፣ ክፉ አይንካችሁ። የሰማነውን በልቦናችን ይጻፍልን። እግዚአብሔር ምን አስተማራችሁ? እስቲ comment አድርጉ፣ ጻፉ ያላችሁን ሀሳብ አስተያየት። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ጌታ ኢየሱስ ክርስቶስ መድኃኒታችን ሁላችሁን ይባርክ።